አንድ ነን ብለን እኮ ነው በአንድ ጣራ ስር አንድ doctrine ሰርተን የምናመልከው።
በቃ አንድ ከሆንክ ምን አስፈራ ታዲያ ማስረጃው ሲወጣ?
እሺ
አንድ አይደል? በቃ mute አድርጋ ቀጥል። መኩ።
የእንትኑን የማሳየው ማለት ጥምቀት ለድህነት ነው ወይስ
ጥምቀት ለድህነት አይደለም የሚሉ ከአጋንንት ጋር እንትን እያለ የሚያሳየው እያነጻጸረ አማርኛው መጽሐፉ ዮሐዴ ወይ
አይ ችግር የለውም፣ ችግር የለውም።
ቆይ mute አድርገህ አንተ ለምንድን ነው መታገስ ያቃተ ወዳጄ? ቆይ አንዴ ዮሐዴን ከፍ ላድርገውና አማርኛውን ታየዋለህ። ብዙ ሰው እንደዛ ስለሚረዳ ቀጥል ዮሐዴ።
Okay፣ እንዴት ዋላችሁ? ሰላም ብያለሁላችሁ። ይታያል እንዴ? ቆይ እስኪ።
ይታያል።
አንዴ ላብራ መሰለኝ። ቆይ እስኪ። Okay፣ እሺ፣ እዚህ ጋር የሚታያችሁ ከሆነ ስለ ጥምቀት የሚናገርበት ክፍል ነውና እምነት ብቻ ይልና ማለት እምነት ብቻ ይላሉ ሌሎቹ፣ ይሄ አናባፕቲስቶች በተለይ ከዛ በኋላ ጥምቀት ለድህነት አይደለም ብለው የሚቃወሙትን ምን ብሎ ይናገራቸዋል? ተመልከት እንግዲህ። ከዛ ቀጥሎ የህፃናት ጥምቀትን ደግሞ ምን እንደሚለው እናያለን። ቁጥር 28 ላይ ነገር ግን የኛ ሁሉን አዋቂዎች አዳዲስ መናፍስት ይላቸዋል። ነገር ግን የኛ ሁሉ አዋቂዎች እንደሚያድንና ስራዎችና ውጫዊ ነገሮች ምንም እንደማይጨምሩለት ይናገራሉ ይልና እኛም እንዲህ ብለን እንመልሳለን ይላል። እኛም እንዲህ ብለን እንመልሳለን። አይ okay፣ አሁን ጥሩ። እኛም እንዲህ ብለን እንመልሳለን። እውነት ነው። በኋላ ላይ እንደምንሰማው ከእምነት በስተቀር ይላል ከእኛ የሆነ ነገር ያንን አያደርገውም ይላል። እውነት ነው። ከእምነቱ በስተቀር ያንን አያደርግም ይልና እነዚህ እውር መሪዎች ግን ይላል፣ በደንብ አስተውል ልጆች። እነዚህ እውር መሪዎች ግን እምነት የሚያምነውን የሚንጠለጠልበትንና የሚቆምበት አንድ ነገር ሊኖረው እንደሚገባ ለማየት ፈቃደኞች አይደሉም ይላል። Okay፣ ምን እነዚህ እውር መሪዎች ግን እምነት የሚያምነውና የሚንጠለጠልበትን እና የሚቆምበት አንድ ነገር ሊኖረው እንደሚገባ ለማየት ፈቃደኞች አይደሉም ይልና ስለሆነም ይላል እምነት ውሃውን አጥብቆ ይይዝና ጥምቀት ፍጹም ድህነትና ሕይወት ያለበት ነገር መሆኑ ያምናል ይላል። ስለዚህ ምን ያምናላል? Okay፣ እነዚህ እውር መሪዎች ግን ምን እምነት ብቻውን ሲሉ ጥምቀት አያስፈልግም እያሉ ነው፣ ወይም ለድህነት አይደለም ይላሉ። ግን እምነት ብቻው ከሆነ የሚንጠለጠልበትና የሚቆምበት አንድ ነገር ሊኖረው እንደሚገባ እንኳን ለማየት ፈቃደኞች አይደሉም ይልና ስለሆነም ይላል እምነት እሺ ውሃውን አጥብቆ ይይዝና ጥምቀት ፍጹም ድህነትና ሕይወት ያለበት ነገር መሆኑ ያምናል ይላል። እንዲህ ማመን ይጠበቅበታል ይልና አንድ የህፃናትን ጥምቀት የማይቀበሉትን ደግሞ ምን እንደሚላቸው ላሳየህና ትቀጥላላችሁ። እሺ፣ የህፃናትን ጥምቀት ደግሞ የማይቀበሉትን እንዲላቸው የህፃናት ጥምቀት እዚህ ነጥብ ላይ ዲያብሎስ በልዩ ልዩ የእምነት ክፍሎቹ ዓለምን ግራ ለመጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን ይልና ልጆች ያምናሉ፣ እነርሱንስ ማጥመቅ ትክክል ነው ብሎ ይጠይቃል። ማን ነው የሚጠይቀው? ዲያብሎስ። በማን በኩል? በእምነት ክፍሎቹ በኩል ማለት ነው። ስለዚህ ህፃናት ያምናሉ፣ ስለዚህ መጠመቅ የለባቸውም የሚል ሰው ካለ እሱ የዲያብሎስ የእምነት ክፍል ነው ይልና ይህንንም በአጭሩ እንመልሳለን ብሎ ሉተር ግን ህፃናት መጠመቅ እንደሚገባቸው ይኸው የሉተራን የመካነ ኢየሱስ የእምነት መግለጫ እንዲህ ብሎ ስለ ጥምቀት ይናገራል ማለት ነው። ከዛ ጥምቀት የሚሰጣቸው ጥቅም ምናምን ያስፈልጋል። ዮባ
አንተ የእነሱን ትቀበላላችሁ? የእነሱን ትምህርት?
ቆይ ቆይ አንዴ አንዴ ጆሽ፣ አንዴ ይሄኛውን አንዴ እንትን እንበለውና ከዛን ወደ ጥቅሞቹ ደግሞ እንሄዳለን። ዮሐዴ እሺ ጆሽ፣ አሁን ዮሐዴ ያነበበልንን ሰምተሃል?
ሰምቻለሁ፣ ግን ትቀበላላችሁ?
ቆይ አንዴ፣ እኛ ላይ ነው እንዴ ውይይቱ? እኛ አንድ ነን ስላልክ እናንተ ላይ እኮ እያወራን ያለ ነው። ስለዚህ መደበቂያ
ኧረ እኛን እየተቃወሙ
መደበቂያ አታድርገው። አንዴ ስማ።
እሺ።
ሰይጣን በእምነት ክፍሎቹ በኩል የህፃናት ጥምቀት አያስፈልግም ይላል ብሎ ይናገራሉ። የህፃናት ጥምቀት አያስፈልግም የሚሉትን ምን አላቸው? የሰይጣን የእምነት ክፍል። አንተ የሰይጣን የእምነት ክፍል ነህ?
አይደለሁም እኔ።
በቃ ቆይ አንዴ
ትቀበላለህ አንተ? ቆይ አንዴ ማስረጃ ማሳየት ለምን
አንዴ ተደርባ አታውራ አንዴ። ስለዚህ የሰይጣን የእምነት ክፍል ነው ይለዋል። ማንን? ጥምቀት፣ የህፃናትን ጥምቀት አያስፈልግም የሚለውን አንድ በል። ቅድም ያየነው ላይ ደግሞ ጥምቀት ለድህነት አይደለም የሚሉትን እውር መሪ ይላችኋል። እውር መሪ ነህ አንተ እ
አይደለሁም።
በቃ ቸርቿ ግን እውር መሪ ነው የምትልህ ጥምቀት ለድህነት አይደለም እያልክ ስለሆነ፣ ስለዚህ አንድ አይደላችሁ። ተግባባን?
አንድ ስለሆንን መሰለኝ አንድ ቤተክርስቲያን ሰርተን
ይኸው እውር መሪ እያለች ነው።
የነገርኩህ
እውር መሪ እያለች ነው። የምን አንድነት ነው?
ይሄ ሲጀመር ስለ ላይ እንትን እያሉ ነው፣ ስለኛ አይደለም። እዚህ ጋር እንትን ያስቀመጡት
ስለማን ነው? ስለማን ነው? ስለማን ነው?
እሺ አሁን እናንተ ያሳያችሁን ትቀበላለህ፣ ታምናለህ? ይሄን የማታምነው በማስረጃ ለምን ታሳያለህ?
እሺ ለምን እንደማሳይ ልንገርህ። ፕሮቴስታንቲዝም አንድ ነው ወይ ስል አዎ አልክ። አንድ ከሆነ ያንተኑ ማስረጃ ነው ላንተ ያቀረብኩት ማለት ነው አይደለ? አንድ ስለሆናችሁ
አንድ ስለሆነ ነው መሰለኝ። አሁን አንድ doctrine ሰርተህ አለ እኮ doctrine ኣችን ራሱ በኦንላይን ላይ ሰርተህ አለ ምናምነው።
ችግር የለውም። በቃ አንድ ነን ስላልከኝ ያቀረብኩት ያንተኑ ማስረጃ ነው ማለት ነው። ለምንድን ነው የደበረ?
አይ ምንም የደበረኝ ነገር የለም።
ከበቃ እንደዛ ከሆነ አንድ ስለሆናችሁ የእናንተኑ ስናቀርብ የእናንተኑ ያቀረብነው ደግሞ መልሶ ምን ይላል? እውር መሪ ይልሃል፣ የአጋንንት የእምነት ክፍል ይልሃል፣ ጥምቀትን ለድነት ባለማለት የህፃናትን ጥምቀት ባለመቀበል ይልሃል፣ እውር መሪም ይልሃል፣ የአጋንንት የእምነት ክፍልም ይልሃል። ስለዚህ አንድ ነን የምትል ከሆነ ይህንን እኔ እንደዚህ ነኝ ብለህ ተቀብለህ ነው ማለት ነው አይደለ? መሆን ያለበት።
ምንም መልስ የለኝም። ይቅርታ አድርግልኝ።
አድርጌያለሁ፣ ይቅርታ አድርጌያለሁ። ሊኖርህ አይችልም። በጣም ግልጽ ነው። እሺ አሁን ዮሐድ ይቀጥል። የጥምቀት ጥቅሞችን እናያቸውና እነዛን ባለመቀበሉ ደግሞ አሁንም መልሶ ይህንኑ ይቀበለዋል ማለት ነው። የአጋንንት ክፍል፣ የእምነት ክፍል ምናምን እውር መሪ የሚለው እንትን mute አድርግና አዳምጥ። እሺ ወንድማችን ቀጥል ዮሐዴ።
Okay።
እኔ እኮ አሁን እየተቃወምኩ አይደለም፣ ግን እቀበላለሁ፣ ችግር የለብኝም። ግን አሁን ብቻ እሺ፣
ቆይ እሺ፣ ትቀበላለህ? አሁን ይሄንን ነው ትቀበላለህ ወይስ አትቀበልም የሚለው አሁን እናያለን። እሺ፣ ጥምቀት እንዲህ ብለህ የምትቀበል ከሆነ ማለት ነው። ያው የቅዱስ ጥምቀት ሚስጢር ይላል ርዕሱ። ቀላል በሆነ መንገድ የቤተሰቡ መሪ ለቤተሰቡ ቅዱስ ጥምቀትን የሚያቀርብበት ሁኔታ ይላል። Okay፣ ቀላል የሆነ እና በቀላሉ አንድ ሰው ስለ ጥምቀት ለቤተሰቡ ማስረዳት ከፈለገ እንዲህ ብሎ ሊያስረዳ ይችላል ብሎ ሉተር እያስተማረ ወይም መካነ ኢየሱስ እያስተማረች ነው። ጥምቀት ምንድን ነው ይላል መልስ። ጥምቀት እንዲሁ ባዶ ውሃ ብቻ አይደለም። Okay፣ ይልቁንስ በእግዚአብሔር ትእዛዝ ውስጥ የታቀፈና ከእግዚአብሔር ቃል ጋር የተጣመረ ውሃ ነው ይላል። Okay፣ ውሃ እንደው ዝም ብሎ ተራ ውሃ ብቻ አይደለም፣ ግን ከእግዚአብሔር ጋር የተጣመረ ውሃ ነው ይልና ታዲያ ይህ የእግዚአብሔር ቃል የትኛው ነው ይላል። ይህ የእግዚአብሔር ቃል የተባለው የትኛው ነው? መልስ ጌታችን ክርስቶስ በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው የሚለው ነው ይላል። Okay፣ ከዚህ የእግዚአብሔር ቃል ጋር ተጣምሮ ነው ጥምቀት የሚባለው ይላል። ውሃ ብቻውን ሳይሆን ይህ የእግዚአብሔር ቃልና ውሃ ሲጣመሩ ነው ጥምቀት የሚባለው ብሎ ይመልስና ሁለተኛ ጥምቀት ምን አይነት ስጦታዎችና ወይም ደግሞ ጥቅሞች ያስገኛል ይላል። ስለዚህ ከሆነ ጥምቀት ምንድነው ጥቅሙ? የሚያስገኘው ጥቅም ምንድነው? መልስ የኃጢአት ይቅርታን ያስገኛል፣ ከሞትና ከዲያብሎስ ይቤዣል። እንዲሁም የእግዚአብሔር ቃል እንደሚያውጀው በእርሱ ለሚያምኑ ሁሉ የዘላለም ድነትን ይሰጣል ይላል። ቀጥሉ።
ጆሹዋ ዮብ አለ? ዮብ አራቅ ብሏል መሰለኝ። አሃ ጆሹዋ ቀጥል። ትቀበላለህ?
እኔ የትኛውን ነው የምትለኝ?
አሁን ያነበበልህን ትቀበላለህ?
ቆይ ለምን አሁን ከዚህ ማውራት ለምን አስፈለገ? ቆይ ከመጽሐፍ ቅዱስ አንተ ትቀበላለህ? እሺ መጀመሪያ ንገረኝ። አንተ ትቀበላለህ?
አንድ ናችሁ ስንል አዎ አንድ ነን አልከን። ስለዚህ አንድ እንዳልሆናችሁ እያሳየን እኮ ነው ፓፓ። ለምንድን ነው የምታዘገ? አንድ አይደላችሁ ማለት በቃ ይሄው አትቀበልም።
እኔ አሁን የምቀበላቸውም አሉ፣ ለራሴ ማምነውም አለ። አሁን ማለት አልለውም አለ።
ስለዚህ ይሄንን ግን አትቀበልም አይደል?
እቀበላለሁ።
ተሳስተዋል ጆሹዋ፣ ተሳስተዋል ማለታቸው
ትቀበላለህ? አንተ ትቀበላለህ?
እቀበላለሁ አለ ዮብ። ይቀጥል። እሺ።
አንተ ታምናለህ? ማታምነው ለማስረጃ ማሳየት አስፈለገ።
አንተ 10 ጊዜ ነገርንህ አይደል እንዴ? አንድ ነን ስላልክ ነው ያንተ ማስረጃ ይሄ ማስረጃ የወጣው። ለምንድን ነው እኛ ማመን የሚኖርብን? አንድ ነን ስላልክ አልኩ።
የት አለ? እኛ ይሄ እኮ የራሳችሁ የእምነት አቋም እኮ ነው። እኔ አሁን መቀበል አይጠበቅብኝም።
የማ
የሉተራን።
እንዴ ከሉተራን ጋር አንድ አይደለም እንዴ አንተ?
እኔ የራሴ የሆነ doctrine አለኝ እኔ።
ስለዚህ የተለያየ doctrine ያላችሁ ማለት ነው።
እሱን አምነን መሰለህ የተለያየ እንትን ይሁን ነው የተለያየ ቤት እንትን።
ታዲያ ለምንድን ነው አንድ ነን ያልከኝ?
አይ ዋና መሰረት ማለት ዋና ትምህርታችን አንድ ነው ነው መሰረታዊ ነው ትምህርታችን አንድ
እሺ ዋናው ትምህርታችሁ ምንድን ነው?
አምስቱ።
እሺ ዋናውን ትምህርት ንገረኝ።
እምነት ብቻ፣ ጸጋ ብቻ፣ ኢየሱስ ክርስቶስ ብቻ፣ መጽሐፍ።
እሺ እምነት ብቻ በሚለው አንድ ናችሁ?
አንድ ነን።
እሺ መካነ ኢየሱስ እምነት ብቻ ስትል ጥምቀት ለድህነት ብላ ነው። አንተ እንደዛ ብለህ ነው?
እኔ እምነት ብቻ ስል እነሱ አሁን እምነት ብቻ ሲሉ እምነት ሰው በእምነት ይድናል። ከዛም በኋላ ጥምቀት ለድነት ብሎ ነው የሚያስበው።
የእነሱን አትንገረኝ፣ የራስህን።
በእምነትም ድነት ይገኛል። እሺ እየነገርኩህ
የእነሱን አትንገረን። አይ አይደለም፣ ያንተን የእነሱንማ ይኸው መጽሐፉም አለ። እኔ ነገርኩህ። የእነሱ
እኔ በእምነት ብቻ
ማነው እምነት ብቻ ሲሉ ጥምቀት ለድህነት ብለው ነው። አንተ እንደዛ ብለህ ነው ወይ?
የእምነት ብቻ ብዬ ነው ማምነው። አንድ ድነት አለ ብዬ ነው ማምነው። እኔ የተለያየ ድነት አለ ብዬ
በቃ ስለዚህ በቃ በመሰረታዊ ባልከውም ትለያያላችሁ።
እኮ እንትን እያሉ አይደሉም እምነት ብቻ እያሉ ሰምተኛል። እናንተ ልክ ናችሁ፣ ልክ አይደላ ሰው በእምነት ይድናል ይላሉ። አየህ፣ ከዛም በኋላ ነው ጥምቀትም ለድነት የሚሉት።
እሺ ጥምቀት ለድነት የማይል የአጋንንት የእምነት ክፍል ነው ይላሉ አይደል?
አይሉም፣ ልክ ናችሁ ነው እንጂ የሚሉ።
እሺ ጥምቀት ለድነት አይደለም የሚል ነው ያልኩ። ገብቶሃል? የአጋንንት የእምነት ክፍል ነው ይላሉ ወይስ አይሉ?
አይሉም፣ አላሉም። እንደው
እሺ ዮሐዴ አንዴ ክፈተው።
አይ አይቻለሁ እኮ አሁን ከዚህ
ቶ mute አድርግ፣ mute አድርግ። ምን አይነት ሰው ነው? በጌታ ስም ስግጥ ያለ ክርክር ትከራከራለህ እንዴ? ሁለተኛ ጊዜ እያየህ ነው፣ መልሰህ ደግሞ ትዋሻለህ። በስመ አብ፣ ለጌታ እንዴት ትዋሹለታላችሁ? እሺ ይታያል ጽሁፉ የወጣው አንብልን፣ ራስ አንበው። ነገር ግን የኛ ሁሉን አዋቂዎች ብሎ ከሚለው ማለት ነው።
ነገር ግን እኛ ሁሉን አዋቂዎች አዳዲስ መናፍስት እምነት ብቻ አይታይም። ይቅርታ አድርግልኝ።
እሺ እምነት ብቻ
እዛም በኋላ እንደሚያድንና ስራዎችና ውጫዊ ነገሮች ምንም እንደማይጨምሩለት ይናገራሉ። እኛም እንዲህ ብለን እንመልሳለን፣ እውነት ነው። አየህ፣ እኛም እንደዚህ ብለን እንመልሳለን፣ እውነት ነው።
ቀጥል።
በኋላ ላይ እንደምንሰማው ከእምነት በስተቀር ከኛ የሆነ ነገር ያንን አያደርገውም። አየህ፣ ከእምነት በስተቀር ከኛ የሆነ ነገር ያንን አያደርገውም። እነዚህ እውር መሪዎች ግን እምነት የሚያምነው
የሚንጠለጠልበትና
የሚንጠለጠልበትና የሚቆምበት አንድ ነገር ሊኖረው እንደሚገባ ለማየት ፈቃደኛ አይደሉም።
እነማን ናቸው ፈቃደኛ ያልሆኑት? እውር መሪዎቹ አይደል እንዴ?
እሺ እውር መሪዎቹ
አዎ፣ ፈቃደኛ አይደሉም። እሺ እንቀጥል።
ስለሆነም እምነት ቆይ እምነት እሺ okay እምነት ውሃውን አጥብቆ ይይዝና ጥምቀትን ፍጹም ድነትና ሕይወት ያለበት ነገር መሆኑን ያምናል።
ያምናል። አንተ እንደዚህ ታምናለህ?
አምናለሁ። እንዴት አላምንም?
Okay። ስለዚህ እምነት አንዴ መለስ አድርግልኝ ወዴ። ስለዚህም እምነት እሺ ውሃውን አጥብቆ ይይዝና ጥምቀት ፍጹም ድህነትና ሕይወት ያለበት ነገር መሆኑን ያምናል። ስለዚህ እምነት ውሃውን አጥብቆ ይይዝና ሕይወትና ድህነት ያለበት ነገር እንደሆነ ታምናለህ?
እኔ የግድ ማመን አይጠበቅብኝም። አይ እሺ፣ አሁን ለምሳሌ እኮ ግራ የገባኝ ምን መሰለህ? አሁን አሁን ለምሳሌ ግራ ስለገባኝ ነው። ይሄ ሁሉ አንድ አይደላችሁም ለማለት የሄድክበት ብቻ ጥሩ አንብቡና እመኑ፣ ደስ ይላል። እንደነሱ ብታምኑ ራሱ ደስ ይለኛል። የማታምኑበትን ነገር እንደ ማስረጃ ማቅረብ ይጋጫል። ሲጀምር አይ
እሺ ቆይ
አይቻልም፣ መጀመሪያም አይቻልም። ማሳየት አይጠበቅብህም፣ ማሳየት አይጠበቅብህም።
አንዴ ቆይ ታነባለህ። ቀጥል። አሁን የህፃናት ጥምቀት የሚለው እንዴ አንብብ እንጂ ማንበብ ምን ያደርጋል?
አላነብም። አላነብም።
ቀጥል ጆሽዬ ወንድሜ።
አንተም
የህፃናት ጥምቀት ቀጥል። የህፃናት ጥምቀት
አንድ አይደሉም እኮ እናንተ ህፃናት ጥምቀት ሲጀመር አይገናኝም።
ቀጥል ቀጥል። ችግር የለውም። ስለኛ አይደለም እያወራን ያለ ነው። አንብቦ ስለፈጠረ።
አላነብም። ከፈለክ አንብብና አስረዳኝ።
ይቅራ ይቅራ፣ አንብብ።
ይቅርብኝ።
ይቅራ ነው ያልኩ፣ ይቅርብ አይደለም። አንብበው። ኧረ ተው። አሁን ማንበብ እኔ ክፉ ምክር መስሎ ነው አይደለ? ተው አንብብ፣ ጥሩ ነው። እሺ
አንተ ማንበብና እመንበት እዚህ ብለን
ችግር የለም። እሺ እናንብብ እናንብብ፣ ችግር የለውም። እዚህ ነጥብ ላይ ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ዲያብሎስ በልዩ ልዩ የእምነት ክፍሎቹ ዓለምን ግራ ለማጋባት እንደዚህ ይላል። ምን ይላል? ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት። ስለዚህ ዓለምን ግራ ለማጋባት የሚጠቀመው በምንድን ነው? በህፃናት ጥምቀት ነው ማለት ነው። እንመጣለን ይላል። ስለዚህ በህፃናት ጥምቀት በኩል ዲያብሎስ በልዩ ልዩ የእምነት ክፍሎቹ ምን ይላል? ዓለምን ግራ ያጋባል። So ጥምቀት የህፃናት ጥምቀት አያስፈልግም ምናምን የሚሉት ማለት ነው። እሺ ልጆች ያምናሉ ይላል፣ ጥያቄ ነው። እሺ እነርሱንም ማጥመቅ ትክክል ነው? ይህንን በአጭሩ እንመለከታለን። ስለዚህ ይሄ ጥያቄ የማን ነው? የዲያብሎስ የእምነት ክፍሎች ዓለምን ግራ ለማጋባት የሚያነሳው ጥያቄ ነው። ህፃናት ያምናሉ፣ እነርሱንስ ማጥመቅ ትክክል ነው እያለ ይጠይቃል ማለት ነው። ይህንን በአጭሩ እንመለከት። እሺ እንመልሳለን። እሺ ይህንን ጥያቄ ብዥ ብሏል። ይዋዲ አንዴ
ያው ከዚህ በኋላ መልስ ነው የሚሰጠው ብዬ ነው። ያው እንትን እውቀቱ ከሌላችሁ ተውትና ምናምን ይልና ያው የህፃናት ጥምቀት ክርስቶስን ደስ የሚያሰኝ መሆኑ በራሱ በክርስቶስ ስራ በበቂ ሁኔታ ተረጋግጧል ነው የሚለው ሁላ የህፃናት ጥምቀት አስፈላጊ እንደሆነ።
አዎ። ስለዚህ ድነት አይደለም የሚሉትን ምን ብሎ አስቀምጧቸዋል ማለት ነው።
ከዛ እያለ መልስ
ባጭሩ የዲያብሎስ የእምነት ክፍል ዓለምን ግራ ለማጋባት የሚያነሳው ጥያቄ ህፃናት ያምናሉ ሊጠመቁ ሲገባቸዋል የሚል ነው ማለት ነው። ስለዚህ ጆሹዋ አንተ የዲያብሎስ የእምነት ክፍል ካልሆንክ ዓለምን ግራ ለማጋባት ካልፈለክ በቀር የህፃናት ጥምቀትን አትቃወምም ማለት ነው አይደል? በሉተር አባባል
መልስ የለኝም።
መልስ የለህም። እሺ በቃ ትተናሃል።
ሲጀመር እኮ
ጥምቀትን በተመለከተ የእግዚአብሔር ጸጋ በጥምቀት እሺ ቆይ ላንብበው።
ስንቴ ነው የምታሳየው? በቃ 30 ጊዜ ላይ እኮ።
ምን ነው የእግዚአብሔርን ቃል ማብራሪያ ብለው የጻፉት ነው እኮ የሉተራኖች ትክክለኛ የእግዚአብሔር ቃል ማብራሪያ ነው የሚለው የመጀመሪያው ገጽ ላይ እና አይጭነቅህ። ቆይ አንዴ አንድ ነን ያልካቸው ደግሞ በጣም የእምነት መግለጫቸው ነው። በጣም የሚፈልጉት እንትን ነው። ጥምቀትን በተመለከተ የእግዚአብሔር ጸጋ በጥምቀት የሚሰጥ በመሆኑ ለድህነት አስፈላጊ ነው። ጥምቀትን በተመለከተ የእግዚአብሔር ጸጋ በጥምቀት የሚሰጥ በመሆኑ ለድህነት አስፈላጊ ነው። ይሄው የሉተራኖች እምነት ነው። ስለዚህ ህፃናት መጠመቅ ይገባቸዋል ሲሉ ያስተምራሉ ይላል። ስለዚህ ህፃናት ምን ማለት አለባቸው? ህፃናት ለድህነት አይደለም የሚያጠምቁት ምናምን ምናምን ለሚሉ በዚሁ ምላሽ ነው። ጥምቀት ለድህነት ነው። የእግዚአብሔርን ጸጋ በጥምቀት የሚሰጥ በመሆኑ ለድህነት አስፈላጊ ነው ካለ በኋላ ስለዚህ ህፃናት መጠመቅ ይገባቸዋል ሲሉ ያስተምራሉ። ህፃናት በጥምቀት ለእግዚአብሔር በሚቀርቡበት ጊዜ የእግዚአብሔር ጸጋ ተካፋዮች ይሆናሉ። የእግዚአብሔር ጸጋ ተካፋዮች ይሆናሉ። የህፃናትን ጥምቀት የማይቀበሉትና ህፃናት ያለ ጥምቀት ይድናሉ የሚሉትን ምን እንላቸዋለን? ዳግም አጥማቂያንን ይቃወማሉ ይላል። ዳግም አጥማቂያንን ይቃወማሉ። ስለዚህ ህፃናት ሊጠመቁ አይገባቸውም፣ ያለ ጥምቀት ነው የሚድኑት ምናምን የሚሉትን ሉተራኖች ይቃወሟቸዋል። አንተ አንድ ነን ትላለህ፣ እነሱ ደግሞ የአጋንንት የእምነት ክፍል ይሉሃል። አልተግባብቶም ነው ነገሩ ማለት ነው። ስለዚህ አንድነት የሚባል ነገር የለም ፕሮቴስታንት ጋር በፍጹም። ሌላ ታካሚ ሲመጣ ማነው ሌላ ሲገባ ደግሞ ስለ ስጋና ደግሞ እናሳያለን።
ታምናለህ አንተ? ቆይ ታምናለህ? Hello
ወይ ምን አልከኝ?
ምን አልክ?
ታምናላችሁ? ቆይ ለምን እንደ ማስረጃ ማሳየት ለምን ከእናንተ አታሳዩም?
ቅድም ምን ብዬ ነበር? እንዲህ ስትጠይቀኝ ምን ብዬ ነው የመለስኩልህ? ቅድም
መለስክልኝ እኮ 30 ጊዜ ደጋግመህ መለስክልኝ። አዎ ግን
ምን ብዬ መለስኩልህ? ምን ብዬ መለስኩልህ?
አንድ ነን አሁንም እያልኩ እኮ ነው።
እሺ እሺ፣ ችግር የለው አንዱ ሁኑ።
አሁን አይደለም
ግን ይሄን ስጠይቅ ምን ብዬ መለስኩልህ? አንዴ መለስኩልህን አስታውሰኝ።
ሁሉም አንድ አይነት አረዳድ ሊኖረው አይችልም። ሰምተኛል
ጆሽ? አንዴ የጠየከኝን ጥያቄ ቅድም ምን ብዬ
ለእምነት እኮ ዋና ዋና ተብሎ እነሱ እኮ አንድ ነን ብለን እኛም አንድ ነን ብለን አሁንም እየነገርኩ ነው።
ቅድም ይሄን ጥያቄ ምን ብዬ
በተደጋጋሚ 30 ጊዜ እየነገርኩ አንድ doctrine ሰርተን አንድ እሺ፣ ይሄ እኮ የራሳቸው አቋም እኮ ነው።
እኔ ምን ብዬ መለስኩልህ ያልኩህ? አሰማም እንዴ? ስትጠይቀኝ
ይሄን አትቀበልም አንተ።
ቆይ አንዴ፣ ስትጠይቀኝ ምን ብዬ መለስኩልህ ቅድም?
አንድ ነን ስላልክ ነው ያሳየው ካልከኝ።
በቃ ደግመህ እንዳትጠይቅ እሺ። ግልጽ ነው። ለምን አቀረባችሁት ምናምን ምናምን ብለህ ደግመህ እንዳትጠይቅ። አንድ ነን ስላልክ ነው ያቀረብንልህ ብያለሁ። አራት ነጥብ። ሌላም ዮሐድ የምታነሳው ሀሳብ ካለ መልስ የለኝም ስላለ ያው
አይ አውቀ ነው ወይስ የምር ሳይገባ ቀርቶ ነው? 30 ጊዜ እየጠየቀ
አንተ ሁለት አይነት ጥምቀት አለ እያልክ ደግሞ ባለፈው
የጠየቅኩህን ሰምተኛል ጆሽ?
ጥምቀት ለህፃናት ሲሆን ልዩ ነው፣ ለአዋቂዎች ሲሆን ልዩ ነው እያልክ።
ጆሽ እየሰማኝ ነው ወይ?
እሺ እየሰማሁህ ነው።
እኔ ስማኝ እንጂ ከእኔ ጋር እያወራ እኮ ነው። አውቀህ ነው ወይስ ደግሞ አውቀህ ነው ማለት እየተመለሰልህ ማሰማ ወይስ ሆን ብለህ ማለት ሳታውቅ የምርም ስላልገባህ ነው?
ትቀበላለህ? እነሱን እሺ ነው ይቀበላሉ። አንተ ትቀበላለህ?
ቆይ አማርኛ አትችልም እንዴ?
እችላለሁ።
አማርኛ ትችላለህ?
እችላለሁ።
ምንድን ነው ያልኩህ? እስኪ
በአማርኛ እየተግባባን ያለ ነው።
አልተግባባንም እኮ ምልህ እየሰማህ አይደለም እኮ። እስኪ ምንድን ነው ያልኩህ?
አልሰማሁም፣ ይቅርታ ድገምልኝ።
My brother እየሰማኸኝ እንጂ ከኔ ጋር ነው የምታወራው። ምልህ እኮ ለዛ ነው እኔን እየሰማህ መልስልኝ። ይሄንን እያቀረብን ያለ ነው የምርም ሳይገባህ ቀርቶ ነው ወይስ ሆን ብለህ ዝም ብለህ ለመድበቅ ብለህ ነው እንዲህ እየመለስክ ያለው እያልኩ ነው። ማለት 30 ጊዜ መለሰልህ ለምን እያሳየን እንደሆነ ምክንያቱ አንድ ነን ትላለህ፣ ግን አንተ ማትቀበለውን ወይም ደግሞ አንተን አጋንንት ብላ እንደምትጠራ እያሳየን ነው። አንተ ግን አንድ ነን አልኩህ እኮ ትላለህ። ምንድነው ፉከራ እኮ አይደለም የያዝነው። መፎከር ትችላለህ የፈለግከውን ፉከራ ማለት ነው፣ ማንም ስለማያስቆም። በማስረጃ ሲወራ ግን አንድ ነን ስትል እነሱ አንድ ነን ሳይሆን የሚሉ የአጋንንት የእምነት ክፍል፣ የዲያብሎስ የእምነት ክፍል ይሉሃል። አንተን ህፃናት መጠመቅ የለባቸውም ሳይጠመቁ እንዲህ ይድናሉ ብለህ ታምናለህ። እንዲህ የሚሉትን እንቃወማለን ብለው ያስተምራሉ። እንዲህ ብለው የሚያምኑትን እንቃወማለን ብለው ያስተምራል። አንተ እምነት ብቻ ትላለህ፣ እነሱም እምነት ብቻ ይላሉ። ግን አንተ እምነት ብቻ ስትል ጥምቀት ለድህነት አይደለም እያልክ ነው። እሱ ደግሞ መካነ ኢየሱሶች ደግሞ እንዲህ ለሚሉት እውር መሪዎች አዳዲስ መናፍስት ይሏቸዋል። እውር መሪ፣ አዳዲስ መናፍስት። አዳዲስ መናፍስት ምን ማለት ነው ጆሽ? አዳዲስ መናፍስት ምን ማለት ነው? እስኪ ንገረኝ።
እያስረዳኝ ያለው አንተ ንገረኝ።
አይ እኔ እያስረዳው አይደለም። መካነ ኢየሱስ እናንተን የምትላችሁን ነው የነገርኩና ምን እያለቻችሁ ነው? አዳዲስ መናፍስት
እኛን አይደለም የሚሉ፣ እኛን አይደለም የሚሉ።
እምነት ብቻ የሚሉ ግን ከጥምቀት የተለየ ነው የሚሉት ማለት ጥምቀት አያድንም የሚሉትን እኮ ነው አዳዲስ መናፍስት የምትላቸው። አንተ ጥምቀት ያድናል ትላለህ እንዴ? ትላለህ ጆሽ?
አይደለም።
ግን እምነት ብቻ ትላለህ አይደል?
እምነት ብቻ አይደለም።
አዎ። ስለዚህ እምነት ብቻ እያሉ ግን ጥምቀትን የሚለዩት እነሱ አዳዲስ መናፍስት okay፣ እውር መሪዎች ይላቸዋል። ምን ማለት ነው እውር መሪና አዳዲስ መናፍስት? ጆሽ አልገባህም?
አልገባኝም ነው።
በቃ በደንብ አጥና። ዝም ብሎ አንድ ነን እኔ ዘፈን ላይ ነው የማውቀው አንድ ነን እና ምንም ትምህርታቸውን ሳታውቅ አንድ ነን አይባልም። እሺ አጥና በደንብ። አንድ አይደላችሁም። ትናንትም ከቃለ ሕይወት ጋር የተወሰነ አይተን ነበረ ከአንተ ጋር የእነሱንም አጥና። Okay አንተ ቃለ ሕይወት ነኝ ብለሃል አይደል?
አላልኩም።
ቃለ ሕይወት አይደለም እንዴ? ምን ነበር ያልከው?
አልነገርኩም። ትናንትም
ትናንት አልነገርክም? ታዲያ የቃለ ሕይወት ስትከራከር የነበረው ሳትሆን ነው?
ስማኝ፣ አሁን አንተ ብቻ ለማውራት አይደለም እኮ የገባሁት። ሰምተኛ፣ አንተ ብቻ ልታወራ አይደለም የገባሁት።
አብረን እያወራን እኮ ነው።
እኔ ምንም እያስወራችሁኝ አይደለም።
ምን ልታወራ ነው? የጠየቅኩህን መልሳ። እሱን እኮ ነው የምታወራው።
እኔ እኮ በእነሱ ላይ ምንም ተቃውሞ የለኝም።
ትናንትና ስትከራከር ነበር አይደል?
እኔ ግን በእነሱ ላይ ምንም ተቃውሞ የለኝም። አየኝ፣ አንተ ግን አይደለም በሉተራን ያልኩህ እኮ ነው።
በቃለ ሕይወት ቃለ ሕይወት ምን እንዴ ህፃናት ለድህነት አይ አንተ ወይም
ህፃናት እኮ እምነት ይፈጥራል እያሉ እኮ ነው።
የሆነ ቦታ stuck አድርጋል።
አይ አይደለም፣ ህፃናት አዎ እያነበብን እኮ ነው ያነበብነው
እስቲ የቱ ጋር ነው እምነት ይፈጥራል ያሉት? እስኪ ያሳየኝ። እሺ ከዚህ ከእምነት መግለጫ
ጸጋ ምንድን ነው? ጸጋ ማለት ያው ጸጋ ማለት እምነት እንደማለት ነው።
ድህነት ነው። ድህነት ነው። እምነት ጸጋ ነው እንዴ? እምነት ጸጋ ነው።
በእግዚአብሔር ጸጋ በእምነት ድናችኋል ይላል ኤፌሶን መጽሐፍ ላይ። ምን ማለት ነው? እምነት ማለት ጸጋ
እምነት ራሱ ጸጋ ነው ወይ ነው ያልኩ my brother፣ እየሰማ
አዎ።
እምነት ጸጋ ነው። እምነት ጸጋ ነው ነው ጆሽ?
እየነገርኩህ
ወረቀቱን እንዳትቀደው የምጠይቅህን መልስልኝ።
ከመጽሐፍ ቅዱስ ላሳይ እኮ ነው ከራሴ
ነው ወይ? መጀመሪያ መልስልኝ እስኪ ጆሽ።
እየሰማው ነው።
እምነት ጸጋ ነው ወይ?
አዎ፣ እምነት ጸጋ።
አንተ ምን
ጆሽ ምንድነው እያዳመጥክ አሁን እንትን በል እንጂ።
እምነት፣ አዎ፣ እምነት ጸጋ ነው።
አውራው።
እምነት አዎ።
እምነት ጸጋ ነው።
አዎ፣ በእምነት
ቲቶ 2
አይ በእምነት
No, no, no።
በጸጋ
እሺ፣ አምስቱ ሶላዎች ምን ምን ናቸው? እስቲ አምስቱ ሶላዎች እስኪ ንገረን።
ጸጋ ብቻና እምነት ብቻ የሚጋጭ አይደለም፣ አንድ ነው እንጂ።
ቆይ ቆይ፣ ታዲያ ለምን የከፋፈሉት? ሁለቱ አንድ ከሆነ፣ ጸጋ ማለት እምነት ከሆነ ለምን እምነት ብቻ ብለው አላለፉትም? ለምን ጸጋ ብቻ ደግሞ ጨመሩ?
በጸጋ በኩል እምነትን ስለምታገኝ ነው።
አይ ጸጋ ራሱ እምነት አይደል እንዴ? ምንድን ነው የምታወራው?
አይደለም አልከኝ አይደል አንተ?
እንዴ አንተ አይ በቃ ጆሺ፣ አንተ mute አድርገህ አዳምጥ። በቃ ይቅርብህ። እሺ ብዙ I think መማር ነው የሚጠበቅብህ ብዬ አስባለሁ። ብትማር ጥሩ ነው።
Yeah እሺ ጆሽ፣ መካነ ኢየሱስ ላይ አሁን ያነሳነው ነገር ላይ እኛ ላይ ትቃወመዋለህ? ለምሳሌ የህፃናትን ጥምቀት ለድህነት ማለታችንን ትቃወማለህ?
አይ እነሱ የሚሉትና እናንተ የምታሰሙት ልክ አይደለም። ሲጀመር
እኛ ብቻ ነን ልክ ያለው ነው ወይስ እነሱም?
እነሱ ልክ ናቸው እንጂ
እኛ ግን ልክ አይደለንም።
እናንተ ልክ አይደላችሁ ነው።
እሺ እኛ ጥምቀት ለድህነት ስንል እና እነሱ ሲሉ ምንድነው ልዩነታችን?
አልጋ ቆይ እሺ ላስረዳ፣ ይቅርታ አድርግልኝና
አስረዳኝ፣ ምን ችግር የለውም። ማለት
ሰምተኛል። መጀመሪያ ሰው በእምነት ብቻ ይድናል ይላሉ። ከዛም በኋላ ጥምቀት ያድናል ሲሉ እምነት በጸጋ በኩል ጥምቀት በጸጋ በኩል እምነትን ይፈጥራል ብሎ ነው የሚያስተምሩት። እናንተ ደግሞ ስርዓቱ ያድናል ነው የምትሉት።
ለትልቅ ሰውም ነው ለትልቅም ሰው ነው።
አይ ሁለት አይነት ጥምቀት አለ።
እምነት ይፈጥራል የሚሉት ለትልቅ ሰው ነው ወይ?
ለህፃናትም ለትልቅም ሰውም ይላሉ። አዎ። እና ሁለት አይነት
አውጣ አውጣ አውጣና አሳየኝ እስኪ። ለትልቅ ሰው እምነት ሲፈጥር አሳየኝ።
እሺ አይ አይደለም፣ ሁለት ይሄን መልስልኝና ከዛም በኋላ እነግርሃለሁ። ሁለት አይነት ጥምቀት አለ። እሺ
የእነሱ ላይ አሳየኝ። የእነሱ ላይ አሳየኝ።
ለህፃናት ሲሆን ጥምቀት ይለያል።
ጆሽ የእነሱ ላይ አሳየኝ።
ንገረኝ። ለጥምቀት ሁለት አይነት ባህሪ ያለው ንገረኝ። ከዛም በኋላ መልስልሃለሁ እኮ አልኩህ።
የለውም። ለጥምቀት ሁለት ባህሪ የለውም። ግን አሁን አሳየኝ። ይኸው መለስኩልህ። አሳየኝ። አሁን አንተ
እምነት ብቻ ብሎ እኮ ጥምቀት ሲሉ እኮ ምን ማወቅ ማለት እንትን አያስቸግርም።
አሳየኝ። የእነሱን አሳየኝ፣ አሳየኝ። በቃ የእነሱ
ማስረጃ እሺ ላውጣልህ። ቆይ እሺ።
ምንድን ነው የጠየቅኩ? ምንድን ነው የጠየቅኩ?
ለህፃናትም ይሁን ለአዋቂዎችም ከተባለ ያው እኔ አንድ አይነት ጥምቀት ካለ አንድ አይነት ጥምቀት ነው።
የጠየቅኩ ምንድን ነው? ምንድን ነው የጠየቅኩ?
ጥምቀት እምነትን ይፈጥራል የሚለውን ነው አይደል የጠየቀኝ?
አዎ፣ ለትልቅ ሰው እምነት ማነው ጥምቀት እምነትን ይፈጥራል የሚለው
እና ሁለት አይነት ጥምቀት ሁለት ለጥምቀት ያለው ያልኩ እኮ ነው።
አውጣና አሳየኝ በቃ አውጣና አሳየኝ። አሁን ስለተግባባን ጥያቄው ላይ አሁን ወደ መልሱ ግባ።
አሳያለሁ። ሲጀመር የኔ ቪዲዮ ማብራት አልችልም፣ follower 1000 ስላልገባ ማለት ነው።
ችግር የለውም። ቦታውን ንገረንና ቁጥሩን ከነገርከን ወይ ገጹን ከነገርከን ዮሐዴ ይከፍተዋል።
አይ ከእንትን ነው የማመጣው። እሺ ቆይ
መጽሐፉ እጁ ላይ ስላለ እሱ ይከፍተዋል። እና ፖዛቱን ቦታውን ብቻ ንገረን።
እሺ ቆይ
የቱኛውን የማንን መጽሐፍ ነው ያነበብከው?
ነው ማሳያ ከእንትን ነው ከነሱ ከ website ነው ማሳያ።
እሺ በቃ አንተ አሳይ። ብሩኬ ድምጽ አሰማ።
ኧረ ይበቃኛል፣ በእመቤቴ እንደዛ ማለት ከብዶት ነው። እንዴት ናችሁ?
አለን። ቅድም ስጠራ የለህም ነበር እኮ።
መጣ ብዬ ነበር የሄድኩት፣ አልነበርኩም።
መጣው ብለህ ብትሄድም ግን አልመጣህም።
ተው ተው። ዮሐዲ እንዴት ነው? ጆሹዋ ተመለስ፣ በቃ የለምና።
ጆሹዋ ወንድማችን እና ተመለስ። በቃ ሌላ ነገር እናወራለን።
ለምን ሌላ ጴንጤ አታስገባም?
የሉም እኮ፣ እኔ እኮ ጆሹዋ ነው ደፍሮ የላከ፣ እግዚአብሔር ይስጠው እሱ። እሺ ቆይ አንድ ሰው መጥቷል መሰለኝ። Okay ወጣ ራሱ።
ያገለግል
ወጥቷል መሰለኝ።
በረከት እንዴት ነህ?
ሰላም ናችሁ? እንዴት ናቸው?
እግዚአብሔር ይመስገን ያለን። ፕሮቴስታንት ነህ?
አዎ ፕሮቴስታንት ነኝ።
እሺ፣ የትኛው ፕሮቴስታንት ወይም የት church ነው ህብረት የምታደርገው?
እኔ ወንጌል አማኝ ነኝ።
ወንጌል አማኝማ ሁሉም ነኝ ነው የሚለው። የትኛው ቤተ እምነት ነው?
እሺ አስፈላጊ ነው። አስፈላጊ ከሆነም ቃለ ሕይወት።
አስፈላጊ ነው። ርዕሱ ፕሮቴስታንቲዝም አንድ ናቸው ወይ? ፕሮቴስታንቶች ፕሮቴስታንት ተብለው የሚጠሩ sect ኦች አንድ ናቸው ወይ ነው ርዕሱ። እንደዛ ነው አዮባ። እና አንተ ደግሞ ቃለ ሕይወት church ከሆንክ ቃለ ሕይወት church የምታስተምረው የ generally ነገረ ክርስትና ትምህርትና የሉትራን church ኦችም ሊሆን ይችላል፣ ፔንቴኮስታልም ሊሆን ይችላል፣ አንድ ናቸው አጠቃላይ?
ትምህርታቸው ሙሉ ለሙሉ አንድ ነው ማለት አይቻልም ግን
Okay። ስለዚህ ፕሮቴስታንቲዝም አንድ አይደለም ማለት ነው። ቶሎ ቶሎ አውራ እንጂ።
አይ እኔ ጥያቄ ስለነበረኝ ነው የገባሁትና።
እሺ ኢዮብ አውራ እንጂ ጥያቄ ምናምን ትቀበላላችሁ?
ዝም ብለን አንድነቱ ላይ ነበር እያወራን የነበረው። እሺ አንድ ጥያቄ ጠይቅና እንዲሁ ከምናስወጣ ግን ከየትኛው denomination ነው ያልከው? ይቅርታ።
ከቃለ ሕይወት።
ከቃለ ሕይወት። እሺ የመካነ ኢየሱስን ትምህርት ታውቀዋለህ?
ከሞላ ጎደል አውቀዋለሁ።
Okay ቃለ ሕይወት ላይ ያሉ አብዛኞቹ ካልቪኒስቶች ታውቃቸዋለህ? ካልቪኒስቶቹንስ?
ካልቪኒስቶች ያው በደንብ ጠልቄ ባላውቃቸውም ይሆናል አውቃቸዋለሁ ብዬ አስባለሁ።
ኢየሱስ ለዓለም አልሞተም ይላሉ። ይህን ታውቃለህ?
አዎ የኢየሱስ ክርስቶስ ቤዛነት ለዓለም ሁሉ እንዳልሆነ በከፊል እንደሆነ ያስተምራሉ ሰምቻለሁ ከዚህ በፊት።
ልክ ናቸው? ተሳስተዋል?
አረ በፍጹም ትክክል ሊሆኑ አይችሉም። ይሄ ሙሉ ለሙሉ incorrect የሆነ ነገር ነው።
እሺ ሐዋርያት የሰበኩት ትምህርት አይደል?
አዎ ሐዋርያት ኢየሱስ ክርስቶስ ለዓለም የሞተ እንደሆነ ነው እና የሰበኩት። እኔ ትክክል ናቸው ብዬ አላስብም።
ስለዚህ ሐዋርያት ያልሰበኩት ትምህርት የተረገመ ነው ወይም ከአጋንንት ነው ማለት እንችላለን። ሐዋርያት ያልሰበኩትን
እንችላለን። ሐዋርያት ያልሰበኩት ትምህርት ከአጋንንት እንደሆነ ነው እንግዲህ ከእነሱ አስተምሮ የሚወጣ ከሆነ።
ስለዚህ ኢየሱስ ለዓለም አልሞተም የሚለው ከአጋንንት ነው ማለት ነው አይደል?
ትክክል። እንደኔ አስተሳሰብ እንደዛ ነው።
አረ እኔም እንዳንተ ነው የማስበው። ታዲያ ለምንድን ነው ከነሱ ጋር ህብረት የምታደርገው?
ያው እኔ በልጅነቴ በእርግጥ ኦርቶዶክስ ነበርኩኝ። በ4 ዓመት ምናምን ነው ቤተሰብ family change ሲያደርጉ እኔም ያው ምንም አውቀው ነገር አልነበረም እና ወደ ወንጌል አማኝ ተቀላቀልኩ ማለት ነው።
ሳታምን?
ወደ ወንጌል አማኝ ስገባ ያው family አብሮ ሲሆን እኔም እዛው church ነው ያደግኩት ማለት ነው። እዛው ወደዛ ከ family ጋር ያው ግድ አይደል በ4 ዓመት እድሜ።
አዎ ለምሳሌ መጽሐፍ ቅዱስ እውነታ አሁን እንደነገርከን ኢየሱስ ለዓለም ሞተ የሚለው ነው። ለዓለም አልሞተም የሚለው የመጽሐፍ ቅዱስ ትምህርት አይደለም። ሰው ከአጋንንት የሚለው ላይ ተስማማን።
ጌታ ኢየሱስ ክርስቶስ ለሐዋርያቱ ወደ እውነት ሁሉ የሚመራችሁን መንፈስ እልክላችኋለሁ ብሏቸው ነበር አይደል?
ትክክል ነው ብሏቸው ነበር።
ወደ እውነት የሚመራው መንፈስ ያለበት ቤተክርስቲያን ከአጋንንት የሆነን ትምህርት ታስተምራለች?
በፍጹም ልታስተምር አትችልም።
ስለዚህ ቃለ ሕይወት ውስጥ መንፈስ ቅዱስ የለም ማለት እንችላለን?
እኔ እንጃ እሱን ይቆየን።
ችግር የለውም። መካነ ኢየሱስ ደግሞ ጥምቀት ለድህነት ትላለች። አንተ እንደዛ አታምንም አይደል?
እኔ እንደዛ ምኜ አላምንም። በእርግጥ አሁን ባለውበት status
የጌታ ስጋና ደም እውነተኛ አይደለም ብለህ ነው የምታምነው።
አንድም ለመጠየቅ የገባሁት እሱን ጥያቄ ነበረ። የጌታ ኢየሱስ ክርስቶስ ስጋና ደም እንዴት
ትጠይቃለህ? ችግር የለውም። So አንተ እንደዚህ አታምንም፣ እነሱ ደግሞ እንደዛ ያምናሉ። አንድ መጽሐፍ ቅዱስ ነው የያዛችሁት። ከሁለታችሁ ልክ የሆነውን በምንድን ነው የሚታወቀው?
I don't know ብቻ።
Okay፣ እሺ፣ በቃ ችግር የለውም።